ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለም። ቃለ ፊርዓውን ወማ ረቡል ዓለሚን ወደ ዋናው አጀንዳ ገባ ዘሎ ማለት ነው። እሱ እንግዲህ ወጀዐለኒ ሚነል ሙርሰሊን ፈፈረርቱ ሚንኩም ለማ ኺፍቱኩም ፈወሀበ ሊ ረቢ ብለው እንደ መልስ ስለሰጡት፣ አዎ መጀመሪያም እና ረሱል ረብል ዓለሚን ስላሉ ያቺ ነገር ከንክነዋለችና ስለሷ መልስ ሊሰጡት ነው ከዚህ ቀጥሎ ማለት ነው። ዋናው አጀንዳ ይሄ ነው። እና ረበል ዓለሚን የሚባለው እሱ ማን ነው አለ። እንግዲህ አሁን በደመ ነፍስ አደገኛ ከባዱ ጥያቄ ውስጥ ገባ ማለት ነው፣ ተናዷልና። ረበል ዓለሚን እንግዲህ ማንም ሰው ሊክደው አይገባም ነበር። እሱ እንኳን ባለ አቅሙ ጌታ ነኝ እያለ እየፈነጨ ስለ ረበል ዓለሚን ግን ገና ዛሬ ሰማ ማለት ነው በሱ ቤት። እና ረበል ዓለሚን እያልክ የምትጮኸው እሱ ማን ነው? የምን ረበል ዓለሚን አለ በማንቋሸሽ መልክ ማለት ነው። ያኔ ጥያቄውን በማንሳቱ ሁኔታውን አመቻቸላቸው ለሙሳ ማለት ነው። ዋናው የሩሱሎች እንግዲህ አጀንዳ ይሄ ነው፣ ረበል ዓለሚን ማስተዋወቅ ነው። ግን ያለውን ተጨባጭ ችግር መጀመሪያ መክፈቻ አርገው ገቡ። አሁን ወደ ዋናው ፈር አስገባቸው ማለት ነው። እሱ ራሱ ስለ ረበል ዓለሚን ሙናቀሻ ማድረግ እንደሚፈልግ ሆኖ እሱ ግን በማንቋሸሽ መልክ ነው። ተኔ በስተቀር ደግሞ ጌታ አለ የሚል ጉደኛ መጣላችሁ፣ ይኸውላችሁ ረበል ዓለሚን የምትለው እሱ ማን ነው እስቲ አስረዳን በማለት ጠየቃቸው። ቃለ ረቡ ሰማዋት ወልአርድ አሉታ። ረበል ዓለሚንማ ማለት የምስር ገዥ ማለት አይደለም አሉ እንዳንተ። ረቡ ሰማዋት ወልአርድ የዓለም በሙሉ የምድሩም የሰማዩም በውስጡና በዙሪያው ያሉ ፍጥረታቶች ሁሉ ፈጣሪና ባለቤት ማለት ነው ቢገባ አሉት። ወማ በይነሁማ በሰማያትና በምድር መካከል ያሉ ፍጥረታቶች ተቆጥረው ተሰፍረው አያልቁም ምን ያህል እንደሆኑ። እነዚህን ሁሉ ካልነበሩ ያስገኘና የፈጠረ የሚያንከባክብ የሚቀልባቸው ነው። እንዳንተ አንድ ልጅ አሳደግኩ ብሎ የሚመጻደቅ አይደለም ማለታቸው ነው ማለት ነው። إن كنتم موقنين እናንተ እውነት የሚዋጥላችሁ ከሆነ ረበል ዓለሚንማ ማለት ባጭሩ ይህንን ይመስላል። የሰማያትና የምድር በውስጥና በዙሪያ በመካከላቸው ያሉ የፍጥረታት ሁሉ ባለቤትና ጌታ የሆነው አላህ ነው እኔን የላከኝ እያልኩህ ነው። ምናልባት የሚገባህ ከሆነ አሉት ማለት ነው። ደፋር ነበሩ። እንግዲህ ያለ የሌለ ኃይል በምድር ላይ አሉ ከተባሉት አንዱ ነው። ግን እሳቸው አንድ ግለሰብ ወንድማቸውን ብቻ ይዘው አሁን እንደ ተራ ጓደኛ አድርገው ማናገር ጀመሩ፣ በሙሉ ልቦና ማለት ነው። إن كنتم موقنين ሐቅን የምትቀበሉ ከሆናችሁ ረበል ዓለሚንማ ማንም ሊክደው አይገባምና ይሄን የመሰለ ጌታ ነው በማለት አስቀመጡለት። ያኔ ይሄ አባባል ደግሞ የበለጠ አስደነገጠውና ሰውየውን ጤናማ አይደለም ብሎ ሊወነጅላቸው ፈለገ ማለት ነው። ቃለ ሊመን ሐውለሁ አላ ተስተሚዑን፣ በዙሪያው ያሉት መሳፍንቶችና መኳንንቶች አሉና አያችሁ የሚባለውን ጉድ ሰማችሁት አይደል የሚለውን ሲያሳጣቸው ማለት ነው። እንግዲህ ከዛ መካከል ያለው ያ ሁሉ ሰው እንዲስቅባቸውና እንዲያንጓጥጣቸው ሊያሳፍርና ሊያሸማቀቃቸው መጋበዙ ነው መማክርቱን ማለት ነው። ይሄውላችሁ እንዲህ አይነት ባለጌ ተፈጠረ የሚለውን ሰማችሁት አይደለም አላቸው። ጅቦች ያው እንግዲህ ጌታችን እያሉ የሚያጨበጭቡትና ለዛ ብልግና የዳረጉት ዙሪያውን ስላሉ ለትዝብት ማጋለጡ ነው በሱ ቤት ማለት ነው። ይሄ ማንም አቂል ሰው ሊናገረው የማይችል የለየለት ባለጌ ከኔ በስተቀር ሰማያትና ምድርን በዙሪያ በውስጡ ያሉ ፍጥረታቶችን የፈጠረ ጌታ አለ እያለ ይኸው ይናገራል። አሁን ይሄ ነገር ሐቅ ነው ትላላችሁ አለ። ህዝባዊ ፍርድ ሊያስፈርድባቸው ማለት ነው። እሳቸው ግን ቀጠሉ። አጀንዳው ተከፍቷልና ፋታ አልሰጡትም። ቃለ ረቡኩም ወረቡ አባኢኩም አልአወሊን ተነጭራሹ ማለት ነው። እና ረበል ዓለሚን ማለት እኮ የእናንተ የራሳችሁ ፈጣሪ ነው። እናንተ እሱ ባይፈጥራችሁ ኑሮ አትገኙም ነበር። ያንተም የመማክርትህም ጌታ የእያንዳንዳችሁ ፈጣሪ ማለት እኮ ነው። የእናንተ ብቻ ሳይሆን የቀዳሚ አባቶቻችሁ የጥንታዊ አያቶቻችሁም ጌታ ነው። ምን አንተ ይሄ የዓለም ጌታ ስልህ እንደው አንተን ራስህን ገለልተኛ አድርገህ አትይ። አንተ ራስህና በዙሪያ የተሰለፉት የነዚህ ሁሉ አጨብጫቢዎች ፈጣሪና ጌታ ነው በማለት እቅጩን ነገሩት ተነጭራሹ ማለት ነው።
ስለዚህ አንተ ራስህ እንግዲህ የሱ ባሪያ ነህ ማለታቸው ነው። ያነ አንገበገበውና ቃል ኢነ ረሱለኩም الذي ኡርሲለ ኢለይኩም ለመጅኑን። የትቢቱ ብዛት ተመልከት። ኢነ ረሱላና እንኳን ማለት አልቻለም። ኢነ ረሱለና ካለ ለኛ የተላከልን መልእክተኛችን ብሎ የበታችነት ሊሰማው ነው። ስለዚህ ለማን አደረገው ሪሳላውን? እሱ ጌታ ነውና ለነዚህ ለመማክርቶቹ ማለት ነው። ይሄ ነብያችሁ ነብይ ተብየው ይሄ ነብያችሁ እብድ ነው፣ እኔ ጤናማ ሰው ነው ብዬ እኮ ነው የማናገር ያለሁት። አሁንማ اكتشفت انه مجنون አለ። አያችሁት? ውሃ የማይቋጥር እንደው ጭራሽ ሊሆን የማይችል ዘበት እኮ ነው የሚዘላብደው ያለው። ይሄ ነብይ ነኝ ብሎ የመጣላችሁ ሰውዬ አሁንማ አውቃ ደረስንበት። ኢነሁ ለመጅኑን አለ። እሱ የለየለት እብድ ነው። እንዲህ አይነት ነገር የሚናገር አቂል ሊኖር አይችልምና ይሄው አእምሮው ስርናላው ስለዞረ ዝም ብሎ አፉ የመጣለትን የሚዘላብድ የለየለት እብድ ነውና ስለዚህ እኛ እኮ መጀመሪያውኑ ጤናማ መስሎን ነበረ፣ እብድ ጋርማ መወዛገብ አያስፈልግም አለ። ባጭሩ አጀንዳውን ሊዘጋው ሲፈልግ ማለት ነው። ሙሴ ግን የሚለቅ አይደለም፣ አበደም እንትን አለ ማለት ነው። ቃለ ረቡል መሽሪቂ ወልመግሪብ አለ። የምስራቅና የምዕራብን ባለቤት እሱ ነው አለው ቀጥሎ ማለት ነው። ማለት በምስራቅ ፀሐይ ጨረቃን የሚያወጣ በየለቱ፣ በምዕራብ ደግሞ እንዲጠልቁ የሚያደርግ እሱ ነው። ልክ ኢብራሂም ለኑምሩዝ እንዲያደረጉት ማለት ነው። ፈእቲ ቢሃ ሚነል መግሪብ እንዳሉት እና የምስራቅና የምዕራብ ጌታ ማለት ረቡ ሰማዋት ወልአርድ የሚለው ገብቶ ነበር። አሁን ግን የፈለጉት ምንድነው? ልዩ ሙዕጂዛ ነው። እንግዲህ አንተ አነ ረቡኩም ላዕላ እያልክ የዋሆችን ታጃጅላለህ፣ ግን በየቀኑ ጧት ጧት ፀሐይ የሚያወጣልን አንተ ሳትሆን የኔ ጌታ ነው ማለታቸው ነው። በየምሽቱ ደግሞ ፀሐይ ጨረቃን በምዕራብ እንድትጠልቅ የሚያደርገው የኔ ጌታ ነው። ስለዚህ ረቡል መሽሪቅ ወልመግሪብ ምስራቅና ምዕራብን የሚገዛ ፀሐይ ጨረቃን የሚያፈራርቅ የሆነው ኃይል ነው። ይሄ ነገር እንግዲህ ማንም ሰው የለም ማለት አይችልም። እብደትም አድርገው የፈለከውን በለው፣ ፀሐይና ጨረቃን በምስራቅና በምዕራብ የሚቀያይርና የሚያሽከረክረው ኃይል ነው የኔ ጌታ አሉት ማለት ነው። ወማ በይነሁማ በመካከላቸው ያሉ ፍጥረታቶችንም የሚገል የሚያድነው እሱ ነው። إن كنتم تعقلون አሉ። ይሄ ለመጅኑን ላለችው መልስ ሰጡት ማለት ነው። እኛ እብደቱን ለኛ ተውት፣ እናንተ ዑቀላዎች ከሆናችሁ አቂል መቼም ይሄን አይስተውም። ሰማያትና ምድርን የፈጠረ ፀሐይ ጨረቃን ተምስራቅ ወደ ምዕራብ የሚያሽከረክር ኃይል መኖሩን አንድ አቂል ነኝ ያለ ሰው ሊክድ አይችልምና እናንተ አቂል የተባላችሁት እውነት አቂሎች ከሆናችሁ ይሄን ልትክዱት አይገባም። ከዛ በተረፈ እብደቱ ችግር የለውም እኛ እንወስደዋለን። እናንተ አቂሎቹ ግን ይሄን ልትስቱ አይገባችሁም አሉት ማለት ነው። በስልት በሆነ እንግዲህ የሰው ልጅ እንግዲህ ሁል ጊዜ በያዘው አጀንዳ ላይ በደንብ አትኩሮ በሚንከራከርበት ጊዜ ባጭሩ የማጣፊያውን ማሳጠር የሚቻልበት ሁኔታ እንዳለ እያሳዩት መጡ ማለት ነው። እንዳንተ ያው ተራ ዘለፋ ውስጥ አልገባም፣ እኔን እብድ ብለና እኛ እንደ እብድ ተተቆጠር፣ አንተ አቂሉ ግን እንዴት አቂል ሆነህ ይሄን ነገር ሳትከው? ረበ ሰማዋት ወልአርድ መኖሩን እንዴት ትጠራጠራለህ አቂል ነኝ እያልክ? እንደኛ አይነቱ እብድ ቢስት አያስገርምም ማለታቸው ነው። አንተ ግን አቂል ሆነህ ያበቃ እንዴት ይሄን ትክደዋለህ? ቃለ ለኢን ኢተኸዝተ ኢላሃን ገይሪ። ከዚህ በኋላ የመከራከሪያ ነጥቦቹ እያለቁ መጡ እሱ ዘንዳ ማለት ነው። እና ሁል ጊዜ ጥጋበኛ ጉልበቱ ነው፣ ወደ ጉልበቱ ነው የሚሮጠው እንጂ ተከራክሮ በ logic ሰውን ሊያሳምን አይችልም። እና አሁን የክርክሩ ጉዳይ እንደማያዋጣው አወቀና ወደ ጉልበት ሊመለስ ፈለገ ማለት ነው። لئن اتخذت إلها غيري፣ አንተ ሙሳ ከኔ በስተቀር ሌላ አምላክ የምትይዝ ከሆነ لأجعلنك من المسجونين፣ ከነዛ ከምታቃቸው ልዩ እስረኞች ወስጄ ቀላቀልሃለሁ አላቸው ማለት ነው። እና ልዩ እስረኞች እንግዲህ የፖለቲካ እስረኞች መሆናቸው ነው። እሱን ሊቃወሙ የሚፈልጉ ወይም የሚጠረጠሩ ሰዎች ካሉ የሚታሰሩበት ልዩ ቦታ ነበረ ምድር ውስጥ ፀሐይ አየር ምን እለለበት በሙሉ መቃብር በመሰለ ጨለማ ቦታ ላይ ሌት ተቀን እየተገረፉ እየተሰቃዩ የሚኖሩ ሰዎች ነበሩ። እንግዲህ አፋቸውን ሞልተው ተቃውመው ሳይሆን እገሌ ትክክል ለንጉሱ ተአማኝነት የለውም ተብሎ ትንሽ ተተጠቆመበት በደህንነት ቀጥታ እዛች ይገባታል። ቢሙት ይኑር አይታወቅም ማለት ነው።
እሳቸው የቤት ልጅ ስለሆኑ አንዴ ለጉብኝት ሲገባ ይዟቸው ገብቶ ነበር በልጅነታቸው፣ አሳይቷቸዋል ማለት ነው። እነዚህ ምንድናቸው ባባ ሲል እነዚህማ የጸረ መንግስት ናቸው፣ የኛን የሚተናኮሉ ስለሆኑ አደብ እንዲገዙ ነው እዚህ የተደረጉ ተብሎ ተነግሯቸዋል። ያቺ ሚስጥር እንግዲህ አስታወሳቸው ማለት ነው። አይታቸዋል አይደል እነዛን ሰዎች ከነዛቸው ጨምረሃለን አደብ ትገዛለህ ወይስ አላቸው ማለት ነው። እሱና እሱ የሚተዋወቋት ነገር ናት ማለት ነው። ላጀዐለነከ ሚነል መስጁኒን አልኻሲን፣ ዝም ብሎ ተራ ወንጀለኛ የሚታሰርበት ተራ እስር ቤት አይደለም። ቁም ስቅል የሚያዩበት ወይ አልሞቱ ወይ አልዳኑ ሁል ጊዜ ህይወታቸውን እየረገሙ የሚኖሩ በሰቆቃ ስር የሚቀጠቀጡ ሰዎች ነበሩ። እነዛን አይተው ነበርና ሙሳ ፈለካት እንዲያችን ቦታ አላቸው። እዛች ወስጄ ነው የምቀላቅልህ እንግዲህ አደብ ማትገዛ ከሆነ ጸጥ ሊያረጋቸው በአንድ ጊዜ ማለት ነው። ያኔ ምናሉ ይሄ ነገር አስደንጋጭ ነው በእርግጥም ቢሆንም ግን ያው እሳቸው ተልከዋልና ወደ ኋላ ማለት የሚችሉበት ሁኔታ እንደሌለ ያውቃሉ። ጌታ ደግሞ ሙሉ ዋስትና ሰጥቷቸዋል። ምናሉት ከዚህ እንደገና ለማሞሽለክ ሌላ አጀንዳ ከፈቱ እሳቸው። ቃላ አወለው ጅእቱከ ቢሸይእ ሙቢን አሉ። እና አሁን የምትዝትብኝ ከነዛ ከልዩ እስረኞች ወስደህ ልትቀለቅለኝ የምትዝትብኝ ግልጽ የሆነ እኔ ለምለው ነገር ተጨባጭ የሆነ ማስረጃ ባመጣልህም ማስረጃዬን ሳትቀበል ዝም ብለህ ጉልበትን ተጠቅመህ ነው ወስደህ እዛ የምትጨምረኝ ወይስ መከራከሪያ ነጥብ ካለኝ እውነተኛ መሆኔን ካረጋገጥኩኝ ትቀበለኛለህ ብለው ጠየቁት ማለት ነው። እንግዲህ አንድ ሰው አንድ ተቃዋሚ ተነስቶ ይቃወማል። ያ ተቃውሞው አግባብ ያለው ከሆነ መረጃ ያለው ከሆነ መረጃህን አምጣ ተብሎ በሙናቀሻ ያው ዑዝር ይሰጠዋል ማለት ነው። አንዳንዱ ደግሞ የለየለት አምባገነን ከሆነ የመጣው ቢመጣ በቃ የኛ ተቃዋሚ ከሆነ ዋጋውን መስጠት አለበት የሚልም አለ። ከየትኛው ነህ ማለታቸው ነው። አንተ የፈለገው ቢሆን ምንም ምክንያት አልቀበልም፣ ታንተ የምሰማው ነገር የለም፣ በቃ ካሁን በኋላ ፍርድህን መስጠት አለብኝ ነው የምትለኝ ያለኸው ወይስ ለምለው ነገር አንድ ወሳኝ የሆነ መረጃ ባመጣ ትቀበለኛለህ ሲሉ ጠየቁት ማለት ነው። አላህ እንግዲህ ይጠብቃቸዋልና እዚህ ላይ እንደጀመረው ያንተ መረጃ ደግሞ ብሎ መጨፍለቅ ይችል ነበር። ግን ይሄን ነገር ሊያደርገው አልቻለም። ለምን? የአላህ ሪዓያ ስላለ ማለት ነው። ይሄንን ቢያደርግ ፖለቲካው ስለሚበላሽበት ነው፣ አዝኖ ሳይሆን። የፈለከውን ማስረጃ ብታመጣም አልቀበልህም ካለ እንዴ አቂል የሆነ ሰው እንዲህ ይላል እንዴ ብሎ ይታዘቡታል ባለስልጣኖቹ ራሳቸው። እኛ ፍትሃዊ አመራር ነው እና ፍትሃዊ ንጉሳችን እያልን እንዴት የፈለከውን ብታመጣ ዝም ብዬ አስገባሃለሁ ይባላል? ይሄማ የሽፍታ ስራ ነው የሚል ነገር ክብሩን ስለሚነካበት በቃ አስጨርሰው ምንድነው የት ሊሄድ ይችላል? ማስረጃ አለኝ የሚል ከሆነ ያምጣና ይታይለት የሚል ነገር ተቃውሞ ሌላ እንዳይወልድበት ፈራና ይሄን ነገር ለመቀበል ተገደደ ማለት ነው። ቃለ ፈእቲ ቢሂ ኢን ኩንተ ሚነ الصادقين አለ። እኔ ወሳኝ የሆነ ግልጥ ማስረጃ አለኝ ብለሃልና እንደምትለው እውነተኛ ከሆንክ እስቲ አንተ ማስረጃ የምትለውን ነገር አምጣውና እንይልህ አላህ ሲያሳስተው በር ተከፈተላቸው እሳቸው አሁን ማለት ነው። ያኔ ሩቅ ሳይሄዱ ፈአልቃ ዐሳህ አላህ ያው አዘጋጅቶ ያሳውቋቸው ነበርና በእጃቸው ይዘዋት የነበረችውን ዝንግ እፊቱ ላይ ጣሉ ማለት ነው። በትረ ሙሴ ትባል ነበረ እና እሷ እንግዲህ ወልገድገድ ያለች እንጨት ናት። እሷን እፊቱ ላይ ወስደው ጣል ሲያደርጉ ወዲያው በቅጽበት ወደ እባብነት ተቀየረችና አፏን ከፍታ ምላሷን እያቅለበለበች ወደሱ ተወረወረች ማለት ነው። ፈኢዛ ثعبان ሙቢን ያቺ ተራ ብትር የነበረች ደረቅ እንጨት ወዳውኑ የምትወረወርና የምትወናጨፍ የሆነች የለየላት እባብ ሆነች ማለት ነው። እና በሶስት መልክ ይወስፋታል ይችን እባብ። አንዳንድ ቦታ ላይ ሐየቱን ተስዓ ይላል ሱረቱ ጧ ላይ እንዳለፈው ማለት ነው። አሁን ደግሞ ثعبان ሙቢን ይላል። እና ሌላ ቦታ ደግሞ ከአንሃ ጃኑን ይላል። ጃን ሶስት አይነት ባህሪ ያላት ማለት ነው። እና ሁሉም እባብ ነው ሶስቶቹም። ግን አሁን ثعبان አለ። ثعبان ማለት ተራ እባብ ሳይሆን ዘንዶ የሚባለው በጣም ግዙፍ የሆነው እባብ ነው። ثعبان ሙቢን አለ። ብትሯ እንደዚህ በእጃቸው የሚይዟት ተራ እንጨት ነው፣ ዘንግ ናት። ወደ እባብነት ስትቀየር ግን ግዙፍ ሆነች፣ አደገችና ልክ ግመል የመሰለ ነገር ነው የሆነው፣ ትልቅ ነገር አንዴ ሊወጥ የሚችል ማለት ነው። እና ثعبان ሙቢን የሚለው ግዝፈቷን ለመግለጽ ሲሆን ነው ማለት ነው። ሐየቱን ተስዓ ማለት ደግሞ ያ የምትሮጥ የምትወረወር እባብ ፍጥነቷን ደግሞ እባብ አካሉ በገዘፈ ቁጥር እንቅስቃሴው እየደከመ ነው የሚሄደው ሰውነቱ ስለሚከብደው ማለት ነው። ሊወርወር ቢል እንደቀጭኑ እባብ አይችልም። ይሄ ግን ግዙፍ ሆኖ ሲያበቃ ሲንቀሳቀስ ደግሞ ፍጥነቱ እንደ በርቅ ነው የሚወረወረው ማለት ነው። እና ጃኑን ይላል ደግሞ ጃን ማለት ደግሞ ለጋ እባብ ማለት ነው። ገና ወጣት የሆነችው እባብ ስልክልክ ስልክ ብላ ላይን ማየት እንኳን ታስቸግራለች። ቶሎ ሽልው ብላ ትሄዳለች። እና ግዙፍ ሆኖ ሲያበቃ ፍጥነቱ ሲታይ እንደ ተለጋ እባብ የበለጠ ነው እንቅስቃሴው ማለት ነው። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ያችን ደረቅ ብትር ወዳውኑ አካላቷን ግዙፍ አድርጎ እንቅስቃሴዋን ቀልጣፋና ፈጣን አድርጎ ሰጣቸውና እፊቱ ላይ ያ እባብ ተከስቶ ወደሱ አፉን ከፍቶ በሚጎረጎርበት ጊዜ ወዳውኑ መግቢያውን አጥቶ ተብረከረከ ማለት ነው። እና ልክ አፏን ከፍታ እንደዚህ ወደሱ በምትወረወርበት ጊዜ ከዙፋኑ ላይ ለማምለጥ ሲሮጥ እንዳው ፈሷ መለጠው ይባላል። በአደባባይ በባለስልጣኑ ፊት ዘረጥ አለ። ያ ጊዜ ቅሌት ሁሉም አንገቱን ደፋ ማለት ነው። እና ያዛት ሙሳ ያዛት፣ እንወያያለን፣ ምንም አይደለም፣ እንግባባለን ማለት ጀመረ ማለት ነው። እሺ ብለው ሲይዟት እሷ ወደ ነበረችበት ወደ ዝንግነቷ ተለወጠች ማለት ነው። ከዛ በኋላ እንደገና ምራቁን ዋጠና ራሱን አጽናናና ሀለከ ገይሩሃ አለ። የድርቅናው ብዛት ይቺ ብቻ ናት ጥይት፣ ሌላስ ጥይት አለ አለ። ሌላስ አለ ከፈለክ ሌላም ይጨመራል አሉት። እና ሁለተኛው ደግሞ መሳሪያ ሊተኮስ ነው ከዛ ቀጥሎ ማለት ነው። ወነዛ የደሁ ሌላ ምን አለ በሚላቸው ጊዜ አበቃው ቢል ይኸው ይቺ ናት ያለችው መሳሪያ፣ እንግዲህ ይቺውም አስመስሏት በሲህር ነው እንጂ እንጨት እባብ ሆኖ አያውቅም ብሎ ሊያስተባብል ነበረ ማለት ነው። ግን ተጨማሪ ደግሞ መጣ። ሌላ ምን አለ በሚላቸው ጊዜ ቀኝ እጃቸውን እግራቸው ብብታቸው ውስጥ እንዲገባ አደረጉትና እንዲህ ሲያወጡት እንደ ፀሐይ በራጃቸው ማለት ነው። ፈኢዛሄ ወነዛ የደሁ ማለት አኽረጀ የደሁ ሚን ጀይቢሂ ፈኢዛሄ በይዳኡ ሊናዚሪን እና ይህቺ በብብታቸው ስር አስገብተው ያወጧት መዳፋቸው ለተመልካቾች ሁሉ በአሻጋሪ ተንጸባርቃ የምትታይ የምትበራ ነገር ሆነች ማለት ነው። ልክ እጃቸው እንደ ፀሐይ በራ እና ወይም ደግሞ ቃጠሎ አለ እንዳይባል normal ነው፣ ምንም ነገር የለም፣ ልክ እንደ ባትሪ እንደዚህ በራላቸው ማለት ነው። ይህን በሚያይበት ጊዜ ደግሞ የበለጠ ተሽመደመደ፣ ደነገጠ፣ መማክርቶቹም ጭምር ተሸበሩ ማለት ነው። ፈኢዛ هي بيضاء للناظرين እና እጃቸውን ከብብታቸው አውጥተው በሚያሳዩት ጊዜ ለተመልካቾች ሁሉ በቅርብም በሩቁም ላሉት አንጸባራቂ የሆነ ደማቅ ብርሃን ሆነላቸው እጃቸው ማለት ነው። ያኔ ሰውየው በጣም አደገኛ ነውና ያ መደናገጡም እያለ ለመከራከር ግን አሁንም ወደ ኋላ አላለም። ቃለ ሊልመለኢ ሐውለህ በዙሪያው ላሉት መኳንንቶችና መሳፍንቶች ምን አለ? ኢነ ሃዛ ለሳሂሩን ዓሊም። ሱብሃንአላህ የድርቅናው ብዛት አያችሁ። ይሄ እኮ በጣም በሟርት ወይም በጥንቆላና በድግምት ሙያ የተካነ ሊቅ ነው አለ ማለት ነው። እንደሱ እንደሚለው ነብይ ሆኖ አላህ ሙዕጂዛ ሰጥቶት ሳይሆን እነዚህን ነገሮች አሳየን በጥንቆላና በዚህ በማጭበርበር ዘዴ የተካነና የተማረ ሰው በመሆኑ ለ10 ዓመት ሀገር ተሰውሮ ሰው ሀገር ሄዶ ይሄን የሲህር ሙያ ሲቀስም ከርሞ ነው የመጣው እንጂ እሱ እንደሚለው ነብይ ሆኖ ሙዕጂዛ አይደለም ያሳያችሁ አለ። ህዝቦች ሆ ብለው እንዳያምኑና ተጁ እንዳይወጡ ለመቆጣጠር ሲል ማለት ነው። እና ይሄ እንግዲህ ሳሂር ብሎ ሰየማቸው ማለት ነው። ትናንትና እብድ ነበሩ፣ አሁን ደግሞ ወደ ሳሂርነት ተቀየሩ ማለት ነው። ይኸው እነ ረሱለኩም الذي ለመጅኑን አሉባልተኞች እንደዚህ ናቸው። አንድ ነገር ይለጥፍብሃል፣ ያ ነገር ሲከሽፍ ደግሞ ሌላ ስም ይሰጣል፣ ያ ሲል ደግሞ ሌላ ስም ይሰጣል። የመንቦጃቦጅ እንግዲህ ስራ ማለት ነው። ይሄ ይዝልኝ ይሆን፣ ይሄኛው ተቀባይነት ያገኝ ይሆን እያሉ ማለት ነው። ስለዚህ ተናቁዱን እዚህ መካከል ታገኛለህ እንግዲህ አወናባጅ መሆኑን ማለት ነው። ሳሂርና መጅኑን ፍጹም ተቃራኒ የሆኑ ሰዎች ናቸው። መጅኑን ማለት ያው አእምሮ የሌለው ማለት ነው።
የሚለውን የሚሰራውን አያውቅም። ዝም ብሎ ወደ ሄደበት የሚሄድ የመጣለትን የሚናገር ዋጋ ቢስ ሰው ማለት ነው። ሳሂር ማለት ደግሞ በጣም የብልጣ ብልጦች አለቃ ነው። የመጨረሻ ሰዎችን በቁማቸው ሊሸጥ የሚችል ሰው ነው ሳሂር የሚሆነው፣ መልቲ ሰው ነው። ስለዚህ ትናንትና ምንም የማያውቅ እብድ የነበረ ሰው ዛሬ እንዴት ሳሂር ሆነ? ተናቁት፣ ራስ በራስ ይፋለሳል ማለት ነው። እና ሲጨንቀው እንግዲህ ይሄ ይዝልኛል፣ መጀመሪያ መጅኑን አለ። መጅኑን ከሆነ መጅኑን አንተን እንዴት እያሳብድሃል? እብድ ነው ዞር በል ብለህ በር ትዘጋበታለህ እንጂ እብድ ጋር መከራከርስ ያስፈልጋል እንዴ? አሁን ግን እብድ የተባለው ሰው አሳበዳቸው ማለት ነው። ሲያሳብዳቸው ደግሞ ሳሂር ነው እብድ አይደለም አሉ፣ ስም ቀየሩለት ማለት ነው። አላማውም ደግሞ ስጉር አላማው ምን እንደሆነ ልንገራችሁ አለ። ሰውየው ሳሂር ነው። ይሄንን ነገር ተውጭ ተምሮና ራሱን አዘጋጅቶ የመጣው ምን ለማለት ፈልጎ መሰላቸው? يريد أن يخرجكم من أرضكم بسحره፣ በዚህ በድግምትና በሟርት ባህሪው ተረድቶ እናንተን የሀገሬን መኳንንቶችና መሳፍንቶች አለ ተዚች ከለምለም ሀገራችሁ ሊያፈናቅላችሁና ዋጋ ቢስ ሊያደርጋችሁ ስልጣናችሁን ሊቀማችሁ የመጣ ሟርተኛ ነው አላቸው ማለት ነው። ተመልከት፣ ተእሊብ ህዝቦችን መቀስቀስ ማለት ነው። እንግዲህ እሱ በህዝብ ጫንቃ ነውና የሚኖረው ጦርነቱን ወደ ህዝብ ሊያስገባው ነው ማለት ነው። አገራችሁን አደጋ ላይ ሊጥል የመጣ ኢርሃቢ ማለት ነው አይደል? ስለዚህ እኛ የተረጋጋ ሰላም የበለጸገች ሀገራችንን ሁሉ ሰው የሚመኛትንና የሚቀናባትን ሀገራችንን ነጥቆ እናንተን ተሀገራችሁ አፈናቅሎ ዋጋ ቢስ ሊያደርጋችሁ የመጣ ሳሂር መሆኑን መገንዘብ አለባችሁ አለ። ለእናንተ አስበን እንጂ ለኔ አይደለም፣ እኔማ ጌታ ነኝ ምን ሆናለሁ ማለቱ ነው። ህዝቡ ሆ ብሎ እንዲነሳና እንዲቧጨቀው ሊያደርግ ማለት ነው። يريد أن يخرجكم من أرضكم من أرض مصر ተዚች ሀገር ሊያወጣችሁ ነው የሳሂር بسحره فماذا تأمرون አለ። ውስጣዊ ስሜቱን ለመቆጣጠር ቢሞክርም አልቻለም። አሁን ለመጀመሪያ ጊዜ አሁን ሰውነቱን ተገነዘበ፣ ሳያስበው ወጣበት ምስጢሩ ማለት ነው። فماذا تأمرون يا قوم አለ። ታዲያ እንዲህ አይነት አረመኔ ሀገራችንን ህልውናችንን ፖለቲካችንን ዋጋ ቢስ የሚያደርግ ሰው ሲመጣ ምን አድርግ ትሉኛላችሁ? ይሄውን እንግዲህ ሰውየው የሚለውን አያችሁት፣ የሚሰራውን አያችሁ አይደለም? ምን ማድረግ አለብን የምትሉኝም በሉኛ አለ። انقلب الإله مأمورا والعبيد أميرين أمراء ማለት ነው። በዛ አባባል أنا ربكم الأعلى ያለ ሰውዬ ፍጡሮችን እዘዙኝ ይላል። فماذا تأمرون ምን እንዲያደርግ ነው የምታዙኝ? ትእዛዝ ጌታው ታዛዥ ሆነ፣ ታዛዦቹ ጌቶች ሆኑ። የምትሉትን በሉና የምትወስኑትን ወስኑና እኔ የእናንተን ትእዛዝ አስፈጽማለሁኝ አለ ማለት ነው። ይሄ ራሱ አንድ ድል ሆነ እንግዲህ የመጀመሪያ ድል ማለት ነው። أنا ربكم الأعلى ከሚል ቁንጮ ላይ አውርዶ እዘዙኝ ጋሸ ምን ልታዘዝ የሚል ሰው ሆነ መጣ ማለት ነው። ሙሳ የልብ ልብ ተሰማቸው። አንተም እንግዲህ አቅምህን አውቀህ እዘዙኝ ማለት ጀመርክ፣ ጥሩ ነው እንግዳውማ ብለው ቀጠሉበት ማለት ነው። እሱ በደመ ነፍስ ነው እንግዲህ የሚናገረውንም አያውቀውም ማለት ነው። ፈማዛ ቱሺሩነ እንኳን አላለም ማለት ነው። ምን ትመክራላችሁ፣ ምን ሐሳብ አላችሁ ነበር ማለት ያለበት ክብሩን ጠብቆ። ግን ማዛ ተእሙሩን ታማኝነቱን ለነሱ ትሁት መሆኑን ለሀገር ተቆርቋሪ መሆኑን ሊገልጥ ነው የፈለገው። ቃሉ ግን የሰጠው እሱ ሊታዘዝ እንደሚችል ባሪያ እንደሆነ ነው ያጋለጠው ማለት ነው። ያኔ እነዚህ ደግሞ በለስ የቀናቸው መሳፍንቶች እስከዛሬ እንደው ለከበባው ላጀባው ቦታ ለማድመቅ ነበረ ዙሪያውን የሚደረደሩት እንጂ አንድ ቀንም ከነሱ ሐሳብ ተቀብሎ አያውቅም ነበር፣ አማክሯቸውም አያውቅም ነበር። መታዘዝ እንጂ ማዘዝ የሚባል ቋንቋውንም አያውቁትም። ለመጀመሪያ ጊዜ እነሱም ስልጣን አገኙ ማለት ነው። ያኔ فماذا تأمرون ሲባሉ እንደ እኛ ማዘዝማ ከቻልን አሉና እነሱም ሊያዙ ነው ማለት ነው። ምናሉ ቃሉ አርጂህ ወአኻህ፣ እንግዲህ የኛን ሐሳብማ የምትቀበል ከሆነ አሉ እንኳን ለዚህ ያበቃህና እኛ ኢሻራ የምናደርገው የምንመክርህ ነገር ካለ አርጂህ አሉ አኺር هذا الرجل አሉ አንተ በደመ ነፍስ ተነስተህ አላስፈላጊ እርምጃ እንዳትወስድ በዚህ ልጅ ላይ አሉ። አዘግየው ታገሰው ትንሽ አሉ። የት ይደርሳል?
እኛ ሁሉ ነገር በእጃችን ሁሉ በእጃችን ነው። ምን ችግር አለ? በፈለግነው ቀን ልናርደው የምንችል ስለሆነ ቸኩለህ አንተ ፊርዓውን ይሄንን አንድ ልጅ ተቃውሞ ፈርቶ እንዲህ አይነት እርምጃ ወሰደበት ተብሎ መሳቂያ መሆን የለብህምና ረጋ ብለህ ያዘው፣ በስልት ነው እንጂ እንዲሁ ዝም ብሎ አይደለም አሉት ማለት ነው። እሱንና ወንድሙን አስቸኳይ እርምጃ እንዳትወስድባቸው አዘግያቸው አሉ። ጥሩ ሐሳብ ሰጡ፣ ለነሙሳ የሚጠቅም ነገር ማለት ነው። እንደምን ትጠብቃለህ ቶሎ ረደው ቢሉ ኑሮ ያው ችግር የበለጠ ነበር የሚሆነው ማለት ነው። ለነሙሳ እንዳውም ረዳቱ ነው ተነሱ ማለት ነው። ሳይፈልጉት አቆያቸው፣ አትቸኩል አሉ። ለምን በችኮላና በደመ ነፍስ እርምጃ ከወሰድክ ፊርዓውን እኮ ፈርቶ ነው እነዚህ ሰዎች ውለው ታደሩ ችግር ይፈጥሩብኛል ብሎ እንዲህ አደረገ፣ ለካ እሱም ይፈራል ሊባል ነው። እንደዛ እንዳይባል ረጋ ብለህ ያዘው ነገሩን፣ የታባታቸው ሊደርሱ ነው አሉት ማለት ነው። وابعث في المدائن حاشرين አሉ። ከዛ በኋላ ለነሱ ጊዜ ስጣቸውና አንተ ግዛትህ ሰፊ ነው مصر العظيم እና በየክፍለ ሀገሩ በትልልቅ ከተሞች ያሉ የሳሂር ሊቃውንቶች አሉ አይደለም እንዴ? እሱ ሁለት ሳሂር ነው የመጡት፣ አንዱ ዋና አንዱ አለቃው ነው። እና ሳሂር ነው እስከ ብለን እስከ ደመደምን ድረስ እኛ አላፈ ሰሐራ አለን አይደለም እንዴ አሉ። እንደ አንተ የወረዳ ወርደ እሱ ጋር መፋጠጥም እኮ ክብርህን ይነካል። እና ሳሂርን በሳሂር እንዲያው ብረትን በብረት እንደሚባለው የሱ አይነት ሙያ ያላቸው ሊቃውንቶች ሰሐራዎች የታወቁ ጠንቋዮች አሉና በየክፍለ ሀገሩ እነዛን ሰብስበን አንጥተን ለምን እነሱን አናጋፍጣቸውም? ለምን ነው አንተ ከሱ ጋር ወርደህ እንትን የምትለው አሉት ማለት ነው። ሐሽሪን ማለት ሰብሳቢ ካድሬዎችን ላክና በየግዛት በየክፍለ ሀገሩ በየአውራጃ በየወረዳው የሲህር ሙያ አለህ የተባለን ሁሉ ሊቃውንት በክተት አውጀህ አስመጣው። ካመጣው በኋላ ሀገራቸው አደጋ ላይ ወድቋል፣ እንዲህ አይነት ሳሂር መጥቶብናልና እናንተ በሙያችሁ ሀገራችሁን መታደግ አለባችሁ ብለህ ለነሱ ስጠው ይሄን አጀንዳ። እነሱ ተረባርበው እነ ሙሳ እልባት ሊያረጉ ይችላሉ እንጂ አንተ እኮ ያለ አግባብ ነው ራሱ የማይመጥንህ ስራ ውስጥ ገብተህ ነው ያለው በማለት ለሱ ተቆርቋሪ መስለው እንደገና አጀንዳውን ወደ ሌላ እንዲዞር አደረጉ ማለት ነው። هذا وصلى الله وسلم على النبي وعلى